ሰላም ጤና ይስጥልን። እየተከበራችሁ ከሜዳ ውጭ የተሰኘው ሳምንታዊ ፕሮግራማችን በጄቲቪ ኢትዮጵያ መተላለፉን ጀምሯል። የዛሬው የክብር እንግዳዬ የእግር ኳስ ጋዜጠኛው መንሱር አብዱልቀኒ ነው። ዛሬ እንግዲህ ከሜዳ ውጭ ያለውን ሕይወቱን ሰፋ ባለ ሁኔታ የምንዳስስ ይሆናል። ከፕሮግራማችን ጋር አብራችን ቆዩ። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እንላለን። መንሱሪ እንዴት ነህ?
ደህና።
ሰላም ነው?
ሰላም።
ከሰኞ እስከ ዓርብ እንደዚሁም እሁድን ጨምሮ ጧት ጧት የስፖርት ትንታኔን ወይም ደግሞ የእግር ኳስ ትንታኔን በመስጠት ብዙዎቹ በሬዲዮ ነው የሚያዳምጡ፣ በቴሌቪዥን አልፎ አልፎ የምትታይበት አጋጣሚ አለ። ዛሬ እንግዲህ መንሱር ማን ነው የሚለውን በከሜዳ ውጭ ቆይታችን የምንዳስስ ይሆናል። ጨርቆስ አካባቢ ነው ተወልደህ ያደግከው። የስፖርት ቤተሰቡ በተለይ ደግሞ ሁሴን አብዱልቀኒን የሚያውቀው አጋጣሚ አለ። ትውልድና እድገትህ እንዴት ነበረ?
Normal፣ ምንም የተለየ ነገር የለውም። ያው ልክ ነው። ጨርቆስ አካባቢ ነው ያደግኩት። አሁንም እዛ ነው የምኖረው። በነገርህ ላይ ከእናቴ ጋር ነው አሁንም የምኖረው። ያው በጣም የምንኮራበት ሰፈር ነው፣ እንወደዋለን። የዛ አካባቢ ልጆች ከምንም በላይ ይመቸናል እንላለን። እዛ አካባቢ ያለው ማህበረሰብ እና እዛ ነው ያደግኩት።
በተለይ እንግዲህ አንተም ብቻ ሳይሆን ነፍሱን ይማረውና ወንድማችን እሱም እንግዲህ ከዛው አካባቢ የተወለደ ኢብራሂም ሻፊ እዛው አካባቢ የተወለደ ነው። ወደ እግር ኳስ ጋዜጠኝነቱ እንዴት ገባ? አጋጣሚው እንዴት ተፈጠረ?
በልጅነቴ እኔ የእግር ኳስ ጋዜጠኛ ልሁን ብዬ አስቤ አላውቅም። የተለየ passion ም ኖሮኝም አያውቅም። Passion ኔ ሌላ ነበረ። እንደ ፍላጎት ማለት ነው፣ መሆን እፈልጋለሁ የምትለው። በአንድ አጋጣሚ ወደ ውጭ ሀገር ለመሄድ ትምህርት ጨረስኩኝ። ወደ ውጭ ሀገር ለመሄድ እያሰብኩ ሳለ ማለት የሆኑ ነገሮችም የተጀመሩ ነበሩ። ያኔ ለምን እስቲ ነገሩ እስኪሳካ ድረስ ፊደል አራሚነት ለምን አትገባም ተባልኩ። ፊደል አራሚ ሆኜ ጀመርኩ ማለት ነው።
ሻምፒዮን።
ሻምፒዮን የሚባል ጋዜጣ፣ ያ የመጀመሪያው የግል የስፖርት ጋዜጣ ነው በነገራችን ላይ። እና በፍጹም በፍጹም አንድ ዓመትም እሰራለሁ ብዬ አላሰብኩም። ስገባ ልጅ በጣም ልጅ ነበርኩኝ። ምንም የስራ ዓለምን ምን እንደሚመስልም ራሱ መገመትም አልችልም በዛ ሰዓት። ግን ያው የማገኘውን ገንዘብ ለኪሴ ይሆናል ብዬ ነው የገባሁት የነበረው። ግን እንደ አጋጣሚ በቃ የእህል ውሃ ጉዳይ ሆነና መስመር የያዘ ሁሉ ነገር ለካ እንግዲህ ሳላስበው ውስጤ ነበረ ማለት ነው። እና ያንን መስመር ተከትዬ ነው አሁን የምትለው ቦታ የደረስኩት ማለት ነው።
ሌላው መንሱሬ፣ ምናልባት እንግዲህ እኔንም ሆነ ሌሎች የስፖርት ቤተሰቦቹን እዚህ ፕሮግራም ላይ መጠየቅ የምፈልገው ነገር ስለ ሁሴን ጉዳይ ነው። በተለይ ደግሞ እንደኔ ምኞት ከሆነ በአሁኑ ሰዓት ሁሴን እዚህ ሀገር ቢኖር በጣም ደስ የሚለኝ፣ በተለይ ደግሞ ከስፖርት ጋዜጠኞች የመጀመሪያ ምርጫ የነበረው ሁሴን አብዱልቀኒ ነበር። ከሀገር የወጣበት አጋጣሚ ምንድን ነው ምክንያቱ?
መሰለ ልጆቹ ሁለት ልጆች አሉት፣ ሁለት ወንድ ልጆች። ልጆቹ የሚማሩት ሊሴ ነው እና ሊሴ ገብረ ማርያም ልጆችን የምታስተምር ከሆነ ደግሞ ክረምት በመጣ ቁጥር እረፍት ሲሆን ከሌሎቹ ተማሪዎች ጋር እኩል እንዲሆኑ፣ ሌላ ነገር እንዳይሰማቸው፣ ክረምት ሲመጣ ወደ ውጭ ሀገር እንዲሄዱ፣ እረፍት አሳልፈው እንዲመጡ ብታደርግ ጥሩ ነው። እና የመጀመሪያው ዓመት ላይ ፈረንሳይ ሀገር ነበረ ሄደው የነበረው። እህቴ እዛ ትኖራለች እና እዛ ሄደው አሳልፈው መጡ። ሁለተኛው ዓመት ላይ ደግሞ አሜሪካን ደርሰው ለመመለስ አቀዱ እና እንደተባለው ቪዛውን አገኙ። እሱ ቀድሞም ከዛ በፊትም ወይ ሄዶ ነበር አሜሪካ በዚሁ ከስራው ጋር በተገናኘ። እንደምታውቀው ለጋዜጠኛ ከባድ አይደለም አሁን ወደ ውጭ ሀገር ለመሄድ። እና እዛ ልጆቹን ይዞ ሄደ እና ትልቁ ልጁ እሱ እግር ኳስ ይወዳል ማለት አይቻልም ከሱ ጋር ስታስተያዩ። ሁሴን እግር ኳስ ይወዳል ማለት አትችልም። በጣም ልጁ የተንቀለቀለ የእግር ኳስ ስሜት አለ፣ ይጫወታል። እዚህም እነ አሰግድ እነ አብርሃም ተክለ ሃይማኖት አካዳሚ ሁሉ ይሰራ ነበረ። አልተመቸውም ግን ያለው ፍላጎትና እዚህ ያለው ሁኔታ አንድ አይደለም እና ፈረንሳይ ሀገር የሄደ ጊዜ ፓሪስ አልነበረም፣ ዲዦን የምትባል ከተማ ነበረ የቆየው። እና ዲዦን ደግሞ እንደምታውቀው በፈረንሳይ ሊግ ላይ የመጀመሪያው ዲቪዚዮን ላይ ክለብ አለው ዲዦን ራሱን የቻለ። እና እዛ አካባቢ የልጆች ሙከራ ሲደረግ አስሞክረኝ ሲለው አላስሞከረውም። መጣ ወደ አዲስ አበባ ልጁ ማለት ነው። እዚህ መጥቶ አካዳሚ ይሰራል እና ተጫዋች መሆን ብቻ ነው ያለው አላማ።
ተጫዋች መሆን ብቻ በቃ ትምህርት ይማራል። እርግጥ ግን ለእግር ኳስ ያለው ፍቅር ይለያል። ከዛ አሜሪካ ሲሄድ ሲያትል ውስጥ ሙከራ ተገኘ ማለት ነው። አሁን እስቲ ቆይ ሞክር ብሎ አስገባ። ሲያስገባው ሁለት ፈተናዎች ናቸው። ሁለቱንም በጣም በሚያስገርም ሁኔታ አለፈ። የሜዳ ላይ ማለት ነው። መልማዮቹ እንዴ ይሄንማ ይዞ አትሄድም አሉ። ኧረ የሆነ ነገር አድርግ፣ እኔ እስከማውቀው እንደሚመለሱ የነበረው በቃ እንዲያውም ከ15 ቀን በኋላ ይመለሳሉ። የሆነ እንትን ሀሳብም ነበረን፣ ፕሮግራም ነገር ነበረን እና በኋላ ሳላስበው በቃ ወስኛለሁ አልመጣም ማለት ነው። ምክንያቱም ምን ላድርገው፣ ሲያትል ሳውንደርስ የሚባለው የ Major League Soccer ክለብ የእሱ affiliate ነው። ልጁን እንግዲህ መልምሎ ይሄ ልጅማ በጣም ጥሩ talent አለው ብሎ ተስፋ አለው ብሎ ይነገራል። ምን ያህል ለልጁ ሲል ቀረ። አሁን የሚገርምህ ነገር ቫሌንሲያ፣ የስፔኑ ቫሌንሲያ ደግሞ ሌላ አካዳሚ አለው። እነሱ ደግሞ አዩትና እንዴ ይሄ ልጅማ ለስፔን እግር ኳስ የሚሆን ስለሆነ ትፈቅዳለህ ወይ ከእኛ ጋር ይግባ አሉት። እና የሆኑ አሉ የሚያሟላቸው ነገሮች፣ የምትገባቸው ውሎች አሉ። ያን ሁሉ ውል ፈረመ እና ወደ deep lying playmaker 6 ቁጥር ቦታ ላይ በቃ የሚገርም first touch አለው፣ የሚገርም የ passing range ኡ ጥሩ ነው። እዚህ ቦታ ላይ እንትን ብናደርገው ብናሰለጥነው በጣም ይጎለብታል አሉ። በዚህ በተክለ ሰውነቱም ያበሉታል፣ ፕሮቲን ይሰጡታል። ምን አሁን ሰውነቱ እያደገ መጣ። እንዲሁም ደካማ ጎኑ የነበረው scouting report ኡ ላይ ተክለ ሰውነቱ ነው ብዙ ኢትዮጵያውያን ተሰጥኦ ጥሩ ነው አሉ፣ ግን እዛ ላይ የሆነ ነገር መደረግ አለ። በዚህ ላይ ሁሉ ሰርተውበት አሁን አፕሪል ላይ መጋቢት አካባቢ የቫሌንሲያ የላሊጋው ቫሌንሲያ እዛ ያለው ማለት ነው አካዳሚ ፕሮግራም ተይዞለታል። እዛ ይሞክራል። እዛ ከሞከረ ቫሌንሲያ አካዳሚ ውስጥ እናት አባቱን ወስዶ ቫሌንሲያ ይመዘግበዋል ማለት ነው። እና በሁሴን ቦታ ብትሆን ምን ታደርጋለህ? ልጁ ዘላለም ይወቅሰው ነበር ያን እሺ ባይለው ነበር። እና ለልጁ ብሎ የወሰደው የገባው መስዋዕትነት ነው ብዬ ነው እኔ ማስበው።
ከባድ ሁሴንስ አሁን በምን ሁኔታ ላይ ነው ያለው?
ያው እየሰራ ነው። አሜሪካን ብዙ የስራ እድሎች አሉ እንደምታውቀው። አሁንም የ football እግር ኳሱን ይከታተላል፣ ግን ከልጆቹ ጋር ከቤተሰቡ ጋር እየኖረ ነው።
ኢትዮ ስፖርት ጋዜጣ ነበረች። አንተ በ managing director ነት የምትመራት ጋዜጣ ከተወሰኑ ዓመታት በፊት ተዘግታለች። መጽሔቷስ የመዘጋቷ እጣ ፈንታ መጨረሻ ላይ የሆነው ለምንድን ነው?
ይሄ እንግዲህ የጋዜጦች አሁን ወቅታዊ ችግር ነው። እንደምታውቀው በሀገር ኢትዮጵያ ውስጥ ብቻ አይደለም። የጋዜጦች የጋዜጣ ይሄ traditional print የምንለው የ print ኡ እትም በዓለም አቀፍ ደረጃ ገበያ አጥቷል። ምክንያቱም የማህበራዊ ሚዲያ መስፋፋት፣ በሀገራችን ደግሞ የኤሌክትሮኒክ ሚዲያ መስፋፋት፣ የአዟሪዎች ቁጥር መቀነስ፣ የስፖርት ቤተሰቡ ከማንበብ ይልቅ ማዳመጥን መምረጡ እና በጣም ገበያው እየወረደ እየወረደ መጣ። እንደዛም ሆኖ ምልህ ለይሄን ሁሉ ሚሊዮን ህዝብ በ5,000 ማይሞላ ኮፒ የምታትም ከሆነ ልፋት ነው ትርፉ። ምክንያቱም ጋዜጣ አንድ እትም ማውጣት ማለት በጣም ያለፋል። በቃ የተቀናጀ teamwork ይፈልጋል። በዚህ ላይ መሰጠት ይጠይቃል። ብዙ አድካሚ ነው፣ እጅግ በጣም አድካሚ ነው። አንድ ጋዜጣ በየሳምንቱ ድርሰት እንደ መጻፍ ነው የሚቆጠረው እና ያ ደግሞ ዋጋ አይከፍልም። ወደ በኋላ ዋጋ የሚከፍል አይነት አይደለም። ስለዚህ ምንድነው እንግዲህ ዋጋ ማይከፍል ከሆነ quality ው እየወረደ ሊመጣ ነው ማለት ነው። ያ ደግሞ እንዲሆን አልፈቀዱም እና አንድ ቦታ ላይ መቆም ነበረበት። ለዛ ነው።
መንሱር በጣም ስሜታዊ ነው ሲናገር ወይም ደግሞ በትንታኔውም ላይ ሊሆን ይችላል ይላሉ። በሌላው በኩል ደግሞ እንደዚሁ ሲጨምሩ መንሱር ያለው ነገር ካልሆነ፣ እሱ እያላለው ነገር ካልሆነ በቃ ወይ ፍንክች አይልም፣ ከሀሳቡ ንቅንቅ የማይልበት አጋጣሚ አለ።
ይሄ እንግዲህ የሰዎች ምልከታ ነው። ልክ ነው። እንግዲህ የሰዎች ሀሳብ ነው። ግትርነት ግን አይመስለኝም፣ ምክንያታዊነት። ምክንያቱም አየር ላይ የማውለው ነገር በጣም እንዴት ነው አውጥቼ አውርጄ አላምጬ የማቀርበው ነው። ስለዚህ ያ ነገር ደግሞ እውነት ነው ብዬ ነው ማምነው። እውነት ነው ብዬ ለማምነው ነገር ደግሞ መልፈስፈስ የለብኝ አይደል? ለዛ ነው በአቋም መቆየት መርጋት አለብህ። በኋላ መሳሳትን ነገሮች ካስተማሩህ ግን ይቅርታ ለማለት ወደኋላ ማለት የለብህም፣ መፍራት የለብህም። አሁን ይሄን ሁሉ ዓመት ስሰራ በዚህ ሚዲያ ልምዴ ቀላል አይደለም። ቅድም እንዳልኩ በፊደል አራሚነት ነው የጀመርኩት። ሳምንታዊ ጋዜጣ ላይ editor ሆኜ ሰርቻለሁ። የስፖርት ሳምንታዊ ጋዜጣ ላይ ዋና አዘጋጅ ሆኜ ሰርቻለሁ። Managing editor ሆኜ ሰርቻለሁ። Broadsheet ጋዜጣ ላይ ዕለታዊ ስፖርት ስሰራ ቆይቻለሁ። ኤሌክትሮኒክ ላይ ሰርቻለሁ። ቲቪ ላይ ሰርቻለሁ። በጣም የውጭ ሚዲያዎች ላይ ሰርቻለሁ። የሀገር ውስጥ እንትኑ ሰፊ ነው በጣም ልምዱና ምንድነው ያንን መስኩን በደንብ እንድታውቀው ይረዳል። ምክንያቱም ጋዜጠኛ ራሱ research ይሰራል እኮ፣ በየሳምንቱ እዛ ውስጥ ነው ያለው። ነገ ጠዋት ለማቀርበው ጉዳይ ዝም ብዬ አልገባም መቼም አይደለ? አንድ ለማቀርበው መከራከሪያ ነጥብ ምክንያቶችን ይዤ መምጣት አለብኝ። ማምንበት እምነቴን የሚያጠናክርልኝ ነገር ነው ይዤ የምመጣው። ምክንያቱም ብዙ ምሰራቸው ፕሮግራሞች ኢትዮ ስፖርት ላይም editorial ርዕሰ አንቀጹን እጽፍ ነበርና አስተያየቶች ላይ አተኩራለሁ። የዜና ዘጋቢ አይደለም፣ የዜና ዘገባ አልሰራም። የዜና ከሰራሁኝ ትንተናዎችን ነው የምሰራው እና opinionated በጣም provocative የሆኑ፣ ይሄ በሀገር ውስጥ ጉዳይ ከሆነ አሁን ሰዎች ሊቀየሙ ይችላሉ፣ ግን በግል ጉዳይ እንዳልሆነ እንዲያውቁት አድርገህ እውቀት ይዘህ ነው መምጣት ያለብህ። እነሱም የተሳሳቱ መሆናቸውንና እንዲማሩበት። አንድ ፖሊሲ አለን፣ እኔ ማምንበት ምሰራበት፣ አንድ ነገር ከተቸህ ምክንያቱንም አብረህ ይዘህ መምጣት አለብህ። ይሄ አይሆንም ካልክ የሚሆንበትንም መንገድ ማሳየት አለብህ። አለበዚያ መተቸት ቀላል ነው፣ መስራት መፍትሄ ማምጣት ከባድ ነው። መፍትሄውንም ከትችቱ ጋር አብረህ የምታስተያየው የምታቀርበው ከሆነ ግን አድማጭም አያጣጥልህም። አሃ ለካ ይሄ ነገር መሆን አለበት፣ ይሄም አማራጭ አለ ብሎ እንዲያስብ ታደርገዋለህ ማለት ነው። እና ይሄ የረጅም ጊዜ ልምድ ነው። በ opinion ላይ፣ በአስተያየቶች ላይ፣ አስተያየት አዘል በሆኑ ሀተታዊ ዘገባዎች ላይ ብዙ ዓመት ሰርቻለሁ። የኔ passion ም እዚህ እግር ኳስ ጋዜጠኝነት እዚህ ላይ ነው በጣም ማተኩረው እና ለዛ ነው ምንም አይነት ነገር ትላንትና ቼልሲ ያሸነፈው በቅጣት ምት ጎሎች ከሆነ ለምንድን ነው በሀገራችን ቅጣት ምት ጎሎች የማይቆጠሩት? የቅጣት ምትን art ይዘህ መምጣት አለብህ በሀገራችን ያለውን ደካማ ጎን ለማሳየት። እና የውጭውን ስትሰጠው የሀገር ውስጡንም እያስተማርከው ማለት ነው። የሀገር ውስጡን ተሳስተሃል ስትለው ተሳስተሃል ብለህ እርማት እንዲወሰድ ደግሞ መፍትሄው ይሄ ነው ብለህ ማቅረብ አለብህ። ያ እንግዲህ ከራስህ ብቻ ሳይሆን የተለያዩ refer የምታደርጋቸው ጠቃሚ ሰነዶች ያስፈልጉሃል። መጽሐፎች፣ የትልልቅ አሰልጣኞች ማብራሪያዎች፣ ሌሎች ተሞክሮች፣ እነዚህን ሁሉ ይዘህ መምጣት አለብህ። ለዛ ነው እንጂ ብዙ ጊዜ ሀሳቤን ሳቀርብ የሀገራችን እግር ኳስ ደካማ መሆኑን አብሬ አነሳለሁ። ደካማ ስል understanding ኡ ራሱ እግር ኳስን በደንብ አላወቅም። እኔ football ን ባወቅኩት ቁጥር፣ የበለጠ ባወቅኩት ቁጥር የሀገራችን እግር ኳስ በጣም አሁን ከምናስበውም በጣም ወደኋላ መቅረቱ ነው የምንረዳው። እና ይሄ ምንድነው በክለብ አስተዳዳሪዎች፣ በፌዴሬሽን አስተዳዳሪዎች፣ በስፖርት ቤተሰብ ውስጥ ያለውን የመረዳት ደረጃ ማሳደግ ነው የኛ ስራ። ብዙ ጊዜ ካለው እውነት አሁን ካለው እምነት ጋር የሚጋጩ ነገሮች ያመጣሉ።
በምክንያት ነው።
እዚህ ጋር ነው እንግዲህ ይኸውልህ ግጭቱ የሚፈጠረው ማለት ነው። ያ ምክንያታዊነት ነው፣ rational thinking ነው ብዬ ነው የማስበው፣ ግትርነት አይደለም።
የዕለት ተዕለት ውሎህ ወይም ደግሞ በየቀኑ አሁን ለምሳሌ ምን ያህል ጊዜን ስራ ላይ ታውላለህ? ወይም ደግሞ ጠዋት ስንት ሰዓት ነው የምትነቃው?
ብዙ ጊዜ 11 ሰዓት፣ 11 ሰዓት እነቃለሁ። ወዲያውኑ ያው ከእግር ኳሱ ጋር ነው የምገናኘው። ብዙ መጽሐፎች አሉ፣ በጣም ብዙ መጽሐፎች refer ማድረጋቸው መጽሐፎች አሉ እና አንድ ነገር ዛሬ ከተፈጠረ ነገ ከማነሳው ጉዳይ ጋር እነዛን ማገላበጥ አለብኝ። Soft copy ዎች፣ hard copy ዎች፣ ዘመኑ መቼም ይመቻል እንደምታውቀው። ብዙ የጻፍኩት አለ በጋዜጣ በመጽሔት በምን ረጅም ጊዜ እና እነዛን ሰነዶች ሁሉ ወደኋላ ማገላበጥ አለብህ። እና ምንድነው የምታቀርበው ፕሮግራም በጣም በመረጃ compact መሆን አለበት። እና ይሄን ደግሞ ስታቀርብ የሚያደምጥህ ሰው እንዲረዳው አድርገህ ማቅረብ አለብህ። ማለት human interest ነገሮች መኖር አለባቸው በዛ ጉዳይ ላይ፣ በጣም ትምህርታዊ የሆኑ ነገሮች መኖር አለባቸው። Analytical ነው፣ ብዙ ጊዜ analytics እንጠቀማለን ጨዋታዎች ላይ ምናምን ከሆኑና ይህንን ሁሉ ይዘህ ለመምጣት በ10 ደቂቃ የምትሰራው ስራ አይደለም። ስለዚህ ረጅም ቀን ነው ያለው። የሚጀምረው ጠዋት 11 ሰዓት፣ ቻምፒየንስ ሊግ ላይ ማታ 7 8 ሰዓት ተኝተህ ሊሆን ይችላል፣ ግን መነሳት አለብህ እንደገና በየጠዋቱ። በተለይ ትላንትና ትልቅ ጨዋታ ካለ ዛሬ ጠዋት አድማጭ ይጠብቃል። ለብቻዬ ነው ማየው። ጨዋታዎችን እንደገና ማየት ካስፈለገኝ ያለው ጨዋታ ሳይ ብዙ note ኦች ይዛለሁ። ጨዋታ እንደ መጽሐፍ ማንበብ አለብህ፣ ይነበባልም። Tactical ፍልሚያው ምንድን ነው?
የዚህ አሰልጣኝ እምነት ምንድነው? የዚህ አሰልጣኝ philosophy ምንድነው? ትላንትና ደግሞ እንዴት ነው የተጫወተው? ዛሬ ጠዋት ማቅረብ አለብህ እና ልምድም ስላለ፣ የረጅም ጊዜ ልምድ ስላለ ምናልባት ብዙ ሰዓታት ላይፈጅ ይችላል። ግን at least ቢያንስ ቢያንስ 11፣ 11 ተኩል ግን መነሳት አለብህ።
ስለዚህ ጠዋት 3 ሰዓት ተኩል ላይ የምትሰራቸውን ስራዎች በጣም early ሆነህ ተነስተህ የምትዘጋጅባቸው ማለት ነው።
አዎ፣ የጠዋት እንግዲህ የመጨረሻ ሰዓት ዝግጅት ነው እሱ። ግን የግዴታ ጠዋት ብቻ አይደለም የተዘጋጀው፣ ግን ጨዋታ ካለ እንደዛ የሚሆን። ሌሎች ግን feature ፕሮግራሞች ግን ምናልባት ከ15 ቀን በፊትም አስበህበትም ሊሆን ይችላል፣ ከሳምንት በፊትም ሊሆን ይችላል፣ ትላንትና ሊሆን ይችላል፣ ቀንም ተዘጋጅተህ ሊሆን ይችላል። እንደ ሁኔታው ነው እሱ። ግን ጨዋታ ካለ ማታ የግዴታ ማታ የነበረውን ነገር note ጠዋት compile ታደርገዋለህ ማለት ነው። መገጣጠም አለብህና ስርዓት ባለ እንዴት ነው በአንድ ሰዓት ተኩል ውስጥ ከማስታወቂያ ጋር ይህንን ፕሮግራም ይህን አቅርቤ የምጨርሰው? ብዙ ጊዜ time የጊዜ management ላይ ደካማ ነኝ ይላል። ይሄ ሁሉ ዓመት ብሰራ።
ከሜዳ ውጭ የተሰኘው ሳምንታዊ ፕሮግራማችን እንደቀጠለ ነው። የእግር ኳስ ጋዜጠኛ መንሱር አብዱል ቀኒ፣ ባልሰራሁት ብለህ የምትጸጸትበት ካለ፣ ከዛም በተረፈ ደግሞ ሰርተህ በጣም የረካበት የስፖርት የእግር ኳስ ትንታኔ ካለ እስኪ።
በሁለተኛው ጥያቄ ልጀምር። ሰርቼ በጣም የረካሁባቸው በየዕለቱ ረካለሁ። ምክንያቱም ማን ነው ጋብርኤል ማርኮቲ የሚባል አንድ የአውሮፓ ጋዜጠኛ አለ። እንደሱ እንደሚለው ነው፣ እኛ የእግር ኳስ ጋዜጠኞች እግር ኳስን እንወዳለን፣ ስለ እግር ኳስ እንዘግባለን። ትልልቅ ጨዋታዎች ሲኖሩ በነፃ አንደኛ ደረጃ በሚያመች ቦታ በጋዜጠኛ ትሪቡን ቅድሚያ ተሰጥቶ ሄደህ ጨዋታውን ታያለህ፣ ያንን ትዘግባለህ። ለዚህ ሲከፈለኝ ይገርመኛል አለ። እኔ ለምወደው ስራ ሲከፈለኝ ነው የሚገርመኝ። ይሄ መታደል ነው እንግዲህ ከላይ የተሰጠህ፣ የምትወደውን ስራ እየሰራህ በሱ መተዳደር ማለት በጣም ድንቅ ነገር ነው። Football እንወዳለን። Football ለኔ መዝናኛ አይደለም እግር ኳስ። አሁን ሰዎች እንደዚህ ስል ትንሽ ግር ይላቸዋል። ለመጀመሪያ ጊዜ አይደለም ይሄን ያልኩት። የእንጀራ ጉዳይ ነው። እግር ኳስ ለኔ የእንጀራ ጉዳይ ነው። በጣም ኮስታራ ጨዋታ አይቼ እኔ አልዝናና። ልዝናና ብል ሌላ ቦታ ሌላ ነገር ነው ማየት ያለብኝ። እግር ኳስ ለኔ ከባድ፣ በጣም ኮስታራ፣ በጣም serious business እና ጨዋታ ሳይ እንኳን ይሄ ጎል እንዴት ያምራል ልል እችላለሁ። ግን ይሄ ጨዋታ አዝናናኝ፣ ይሄ ጨዋታ እንደዚህ፣ እርግጥ ነው አሰልቺ ጨዋታና የሚያዝናና ጨዋታ መለየት አልችልም ማለት አይደለም። ቢያዝናናም ቢያሰለችም ለአድማጮች ማዝናናቱን ማሰልቸቱን ምክንያቱን ይዘህ መቅረብ አለብህ። ስለዚህ ያንተ አይንና አእምሮ ሊዝናና አይደለም ጨዋታው የሚያየው፣ ያንን ምክንያት ፍለጋ ነው የሚያየው ማለት ነው። ምንም አይነት ጨዋታ ይሁን እንዴት ነው full back ኡ የሚጫወተው፣ እንዴት ነው የመሀል ተከላካዩ፣ እንዴት ነው overlap የሚያደርገው፣ እንዴት ነው የመከላከያ አደረጃጀቱ፣ ይሄ ይሄ ነው ያንተ ጥያቄ። ለሰው ግን ኳሱን እየተከተለ ብቻ ለተመልካች ጨዋታውን ሊያይ ይችላል፣ ለሚዝናና ማለት ነው። እኔ ልዝናና ብዬ ጨዋታ ከፍቻ ላይ ስራ ነው ለእኔ ማለት ነው። በቃ እና ይሄ ደግሞ የህይወት አንድ አካል ነው። ለዚህ ደግሞ ይከፈልሃል።
የተቆጨህበት?
የተቆጨሁበት የለም፣ ምንም አልጸጸትም።
ምንም?
ነገር ግን በሌላ መልኩ ግን ባልሰራሁት አልልም፣ ግን በ misunderstanding ማለት ነው፣ ባልተገባ መልኩ ግን እየተረዱት ግን ከእግር ኳስ ውጭ ትርጓሜ እየተሰጠው ግን በጣም ቅር የተሰኘሁባቸው ጊዜያት ግን አሉ።
ምናልባት በአገር ውስጥ፣ በተለይ ደግሞ በአገር ውስጥ አንተ ከምትሰራቸው ስራዎች ጋር ብዙዎች ጋር ትገናኝበታለህ። ባላሰብከው ነገር እንደዚሁ የሚተረጉሙ ሰዎች አሉ። እንደው የማስፈራሪያ መልእክት የሚላክበት አጋጣሚ ይኖራል። ወይም ደግሞ በ positive ደግሞ ተመልክተውት ደግሞ በርታ የሚሉ ሰዎች አሉ። እነሱስ እንዴት ነው የምትገልጻቸው?
በርታና ምንድን ነው ሙገሳ መቼም ማለት ነው። እኔ እንዲያውም በሬዲዮ አየር ሰዓት ላይ አላቀርበውም። ሌሎች አስተያየቶች ካሉ አነብና ሙገሳው ላይ በቃ እሱ ለኛ ይቅር እላለሁ ብዙ ጊዜ ሰምተህ ከሆነ። ምክንያቱም ለእኔ የተላከው ሙገሳ አድማጭ ምን ይሰራለት? ምንም አይጠቅመውም። ለአድማጭ የሚጠቅመውን ነገር ማቅረብ ነው ያለብህና ወይም የተለየ ሀሳብም ካለ ማለት። የግድያ ማስፈራሪያማ በሽበሽ በጣም ይህንን ያደረጉ ሰዎች ሊያፍሩ ይገባል። አያደርጉትም እኮ። በጣም ልምድ እያካበትክ ስትሄድ ሁሉ ነገር ተረት ተረት ይሆናል።
ምክንያቱም አንተ ስለ እግር ኳስ ታወራለህ፣ እሱ ስለ ብሔር ያወራል። አንተ ስለ እግር ኳስ ታወራለህ፣ እሱ ስለ ደጋፊነት ያወራል። አሁን የምልህ ይኸውልህ የእግር ኳስ ጋዜጠኝነት ህይወቴ ጠዋት 11 ሰዓት ነው የሚጀምረው በቀን፣ ሌሊት 7 ሰዓት ሊጠናቀቅ ይችላል። ማታ የእንቅልፍ ሰዓትን ብቻ አጥብበህ ማለት ነው። እንደዚህ ህይወትን የምትሰጠውን ስራ እነሱ እንደ ደጋፊ ነው የሚያዩት። መንሱር አብዱልቀኒ እንደ ደጋፊ የሚሰራ ወይ እገሌ ብሔርን ስለሚወድ እገሌ ብሔርን ስለሚጠላ ብለው ነው የሚገምቱት። እኔ ማውራው ግን እግር ኳስን ነው። እግር ኳስን እነሱ ባልተረዱበት መልኩ ምናልባት ላወራ እችላለሁ። እና ይሄ ዓመት በጣም ጥሩ ነው፣ ቀዝቅዟል። ባለፉት 2 ዓመታት ግን በጣም አስቀያሚ ነገሮች ነበሩ። ከክልል ከዚህ በፊትም በሌላ ቴሌቪዥን ፕሮግራም ላይ ገልጬዋለሁ። የሶስት ብሔሮች በ3 ወር ውስጥ የሶስት ብሔሮች ጠላት ተደርጌ በማህበራዊ ሚዲያ ላይ ሲዘገብ ነው። እንዴት ነው አንድ ኢትዮጵያዊ በአንዴ ጸረ አማራ፣ ጸረ ኦሮሞ፣ ጸረ ትግራይ የሚሆነው? ይህንን የመዘነው አካል ካልተሳሳተ በስተቀር። ስለ football ታወራለህ። እገሌ የተባለው ክለብ ሲጫወት፣ ያ ቡድኑ ሲጫወት ከጨዋታ ውጪ ነው አይደለም በሚለው በሚያወዛግብ አስተያየት ላይ ለእኔ ግን ይሄ ከጨዋታ ውጪ ይመስለኛል ብለህ ፍርድ ስትሰጥ አይ ይህንን እገሌን ስለጠላህ ነው ይሉሃል። ያ እነሱ ከብሔር ጋር ስለሚያገናኙት ክለቡን በማህበራዊ ሚዲያ ላይ እኮ በክለብ ደረጃ ሁሉ ተብሏል። ይሄ እና እኔ በምን መሰለህ ማየው አይበርደኝም፣ አይሞቀኝም በዚህ ጉዳይ። ይሄ ማለት ጀማሪ እግር ኳስ ጋዜጠኞች ቢሆኑ ኖሮ ያቆማሉ ስራውን። ስንቱ መሰለህ ቆይ ላግኝህ የሚለው፣ በቃ የከተማችንን እርገጥ አንተ ብቻ ከዛ በኋላ ለኛ ተወው ያሉኝ አሉ። በኋላ ደግሞ ይሄ ነገር ይረሳና በሌላ ጊዜ ደግሞ የሆነ ሙገሳ ይጽፉልሃል። ፌስቡክ ደግሞ ጎትቶ ነው የሚያመጣልህ አንድ ላይ። ልግደልህ ያለ ሰው እንደገና ሙገሳ ሲጽፍ ታየዋለህ። እና በምንድን ነው የምታየው? የእግር ኳስ በጣም ስሜታዊ ደጋፊዎች በብዛት ያሉበት ስለሆነ ጨዋ ደጋፊዎች በዛው ክለብ ውስጥ ያሉትን ያህል አይዞህ የሚሉትን ያህል እንዲህ አይነት ደግሞ በዚህ ደረጃ ብቻ ማሰብ የሚችሉ ደጋፊዎች ሊጽፉልህ ይችላሉ። ስለዚህ ስሜታዊ ጉዳይ ነው ብለህ ነው ማለፍ የምትችለው። ከዛ ውጪ በስቴዲየም ውስጥ ትሰማለህ አንዳንዴ በአንድ ቀን አንደኛው ደጋፊ በዛ በኩል መንሱር ሌባ ይላል፣ በዚህኛው በኩል ያለው ደጋፊ ደግሞ መንሱር ጀግና ይላል። በቃ የእግር ኳስ ባህሪ ነው፣ ዝማሬ ማለት ነው። ያኛው stand እንዲህ ይላል፣ ይሄኛው stand እንዲህ ይላል። ለምን ቅር ይልሃል? አንተ influence አድርገሃል ማለት ነው። እንደ እግር ኳስ ጋዜጠኛ ውጤታማ ነህ ማለት ነው። በዚህ ልትደሰት ነው የሚገባው። ግን የትኛውንም ክለብ የትኛውንም ደጋፊ ስሜት ለመጉዳት ብዬ ሰርቼ አላውቅም። አሁን እንዲያው ዘግይተው የቅዱስ ጊዮርጊስና የኢትዮጵያ ቡና ደጋፊዎች ይህንን 4 ዓመት ይሄን ተረድተዋል። ይሄን 3 ዓመት ብትተቻቸው እንኳን ምክንያት እንዳለ የተለየ አጀንዳ እንደሌለ ሲረዱ ትችትን መቀበል ጀመሩ። እንደውም ክለባችንን ተች የሚሉ አሉ። እስቲ ቡድናችን ተችልን እንዲያድግልን፣ ትላንትና ለኛ ተከራክረህልናል እና አሁን ደግሞ እንዲያድግ ደግሞ ይሉሃል። ይሄ በአንተ ላይ በአንድ ጊዜ እምነት በአንድ ጊዜ አይመጣም። በዚህ ሁሉ ውጣ ውረድ ውስጥ ማለፍ አለብህ። ለወጣት ጋዜጠኞች ይሄንን መናገር ነው የምፈልገው። በዚህ ውጣ ውረድ ውስጥ ሲያልፉ ለህዝብ ነው የምታቀርበውና ከህዝብ መካከል የተወሰኑት ክፍሎች ካንተ በተቃራኒ ቢቆሙ አንተ ማነከስ የለብህም፣ ግን ዝም ብለህ ጉዞህን መቀጠል አለብህ። Football ደግሞ እንደዛ ነው። ግን የሚያስጠላው ደስ የማይለው ነገር እግር ኳስን ከፖለቲካ ጋር፣ እግር ኳስን ከብሔር ጋር፣ እግር ኳስን ከምንድን ነው any የሆነ partisanship ከዛ ጋር እያገናኙ አንተን እዛ ውስጥ ሊቀይጡ የሚያደርጉት ሙከራ በኢትዮጵያ football ውስጥ ያየሁት እጅግ በጣም አስቀያሚ ቆሻሻ ነገር ነው። ይሄ ነው ለጋዜጠኞች ፈታኝ ሆኖ የሚቀርበውና በሰራሁት በአንዱም አልጸጸትም። የተተቸ በምክንያት ተተችቷል፣ የተሞገሰ በምክንያት ተሞግሷል። እኔ ባለፈው ሳምንት ተችቼ ዛሬ በዚህ ሳምንት ላሞግስ እችላለሁ። እንደ ስራ ነው። ደጋፊን መቀበል አለበት። ካልተቀበለ አለማዳመጥ ነው በቃ። እና እንደዚህ አይነት ፍረጃ ግን ተገቢ አይደለም።
መኪና መንሱር አያሽከረክርም። መንሱር እኮ የማያሽከረክርበት ምክንያት የራሱ የሆነ ነገር ሊኖረው ይችላል። ግን አራት አምስት መኪና የሚያስገዛ ንብረት account ውስጥ ያለው ለምንድን ነው መኪና ገዝቶ የማያሽከረክረው? እስኪ ይሄንን ጠይቅልኝ።
አካውንቴንም ያውቀዋል ማለት ነው።
እንግዲህ ይሄንን
አደባባይ ሚስጥር ነው። ስራ በ partnership ነው ከሬዲዮ ጣቢያው ጋር የምንሰራው እና ማስታወቂያውን እየቆጠሩ ነው እንግዲህ ግማሽ ወደ እሱ ኪስ ይገባል እያሉ ነው እንግዲህ። እሱ ክፋት ያለው አይመስለኝም እንደዛ ብሎ ማሰብ።
ግን መኪና አዎ በጣም እንግዲህ ሰዎች ግራ ሊገባቸው ይችላል። ከምትጠላው ነገር አንዱ ብትለኝ መኪና መንዳት ነው።
ለምንድን ነው?
አልወድም። መነሻ ምክንያት አለው። የታዳጊ እያለሁኝ የመኪና አደጋ ገጥሞኛል።
እሺ።
እና እንዲያውም ከሞት ነው የተረፍኩት ማለት ይቻላል። ትንሽ አሰቃቂ ነገር ነበረው። እንዴ ፈጣሪ ፈቅዶ ምንም አልሆንኩም። አካል ጉዳትም አልደረሰብኝም። የህይወትም ያው ብሞት ኖሮም እንዲህም አንገናኝም ማለት እና ያ ነገር ምን ያ እድሜ፣ ያ አደጋ የደረሰብኝ እድሜ ለዛሬው ህይወቴ ብዙ ነገሮች መነሻ የሆኑ እድሜ የሆነበት እድሜ ነው። በሌላም ማለት ነው የምልህ ለጥሩ ነገሮችም የሆነ አሁን ሳላስበው ያ የጋዜጠኝነት potential ውስጤ እንዳለ አላቅም ነበር አይደለ? በዛን ጊዜ ግን ስለ መጽሐፍ፣ ስለ እንዲህ አይነት ነገር መሞከር የጀመርኩበት ጊዜ ነው። በሌላም ነገር ያለፈው ህይወትህ ለወደፊት ህይወትህ መሰረት ነው አይደል? እና የሆነ ቦታ ላይ ነገሮች take off ያደርጋሉ። እዛ እድሜ አካባቢ አሁን ያሉኝ passion ኖች ሁሉ የጀመሩት ያኔ ነው። እና በዛ ወቅት ላይ ታዲያ ያ መኪና ያ አደጋ ደረሰብኝ። የወታደር መኪና ነበረ፣ ይሄ ጂፕ ብረቱ ነበረ የገጨኝ የነበረው እና በጣም ተንከባልዬ በጣም ቆስዬ ጭንቅላቴ ሁሉ ተፈነካክቶ ምናምን ነበረ እዛው እዚህ ገነት ሆቴል አካባቢ በጣም ከባድ trauma ነበረ። እንዲያውም የተወሰነ ከዛ በኋላ አንድ 2 አስርት ዓመት አካባቢ በጣም እፈራ ነበር እና መኪና ሞከርኩኝ፣ የሚሆን ነገር አይደለም። ከዛ በኋላ አልወድም መኪና መንዳት የሚባል ነገር አስቤውም መንጃ ፈቃድም የለኝም አሁን።
እስከ መቼ ግን ይሄ ነገር ትቀጥልበታለህ?
አላይ እኔ ምንም እንትን interest የለኝም። ስለዚህ ይሄንን መመለስ አልችልም። ፍላጎት ለሌለ ነገር አስበህ ታውቃለህ?
ከ6 ዓመታት በፊት አንድ ቃለ መጠይቅ አድርገን ነበር እኔ እናንተ። ፍቅረኛ አለህ ወይ ብዬ ጠይቄ ነበር ያን ጊዜ። አይ ገና ነኝ። ቤተሰብ መስርተሃል ወይ ብዬ አይ
ቤተሰብ መስርተሃል ወይ ያልከኝ።
ቤተሰብ መስርተሃል ወይ ስልህ አይ ገና ነኝ አልከኝ። አሁን ደግሞ ሌላም ሰው እንደዚሁ ሲጠይቀኝ ጠይቅልኝ ያለኝ ጥያቄ ይሄንኑ ነው። የፍቅር ህይወትህ ምን ይመስላል?
አይ አይገርምህም? የለኝም።
እንደነበረ ነው።
አይ በፊትማ ያው በህይወት አጋጣሚ ይሄ ነገር ይሆናል። ግን ወይ ምናልባት አብዝቼው ሊሆን ይችላል። ከሚዲያና ከእግር ኳስ ጋር ተጋብቼ ሊሆን ይችላል። እሱን አላውቅም። ግን እስካሁን አሁን
መንሱሬን ምን ይሰለቸዋል ወይም ደግሞ ምን ያስደንቀዋል?
የሚሰለቸኝ ነገር ፖለቲካ፣ የሀገራችን ፖለቲካ ነገር ሁላችንም የሚመለከተን ጉዳይ ነው። ዞሮ ዞሮ አይደል ፖለቲካ ኑሮ ተወደደ ከተባለ ኪስህን ይጎዳል አይደል? ይገናኛል። ፖለቲካ ነው። ወገኖች ሲጎዱ ስሜት ይነካል አይደል? በተለይ የሚዲያ ረጅም ጊዜ ሚዲያ ውስጥ ስትሰራ ለሀገር መቆርቆር ትጀምራለህ። በጣም ለወገኖች መቆርቆር ትጀምራለህ አይደል? አሳልፈህ አትሰጥም ወገንህን ማለት ነው። እንደ ሚዲያ ሰው ብዙ ጊዜ እንደዛ ነውና አሁን ያለው የፖለቲካችን ሁኔታ ግን ምንም interest የለኝም። በጣም ያሰለቸኛል እና ከየትኛውም ወገን መሆን አልፈልግም። ፖለቲከኛ አላምንም። ፖለቲከኞች ይዋሻሉ በጣም። ፖለቲከኛ የሚዋሸው ኢትዮጵያ ውስጥ ብቻ አይደለም። በሰለጠኑት ይሄ ዲሞክራሲ ጣሪያ ነክቷል በሚባልባቸው ሀገራት ሳይቀሩ ውሸታሞች ናቸው ፖለቲከኞች። እና ራሴን በፖለቲከኞች ሽወዳ ውስጥ ማስገባት አልፈልግም። እግር ኳስ እንደመታደል ሆኖ ገለልተኛ፣ ከፖለቲካ በጣም ገለልተኛ የሆነ ዘርፍ ነው እና እግር ኳስ ላይ መስራቴ በጣም በጣም ነው የሚያኮራኝ ማለት ነው። ይገርምሃል፣ ተቃዋሚውም ገዢውም የፓርቲ አባላት ገጥሞኛል እንደዚህ ማላቃቸው ማለት ነው። በሚዲያ ብቻ ማቃቸው አድናቆታቸውን ገልጸውልኛል በመንገድ ላይ ምን እግር ኳስ ስለሚወዱ ነው። እግር ኳስ ላይ አንድ አድርጓቸዋል ማለት ነው እዚህ እና ስፖርት ለህብረት ምክንያት ይሆናል እንደዚህ እና የፖለቲካ ጉዳይ በጣም እሰለቻለሁ።
የምትደነቅበት ነገር ምን ያስደንቃል?
የምደነቅበት እንግዲህ ፖለቲካ ስለ አሁን የሀገራችንን ፖለቲካ ነው ያልኩ። መሸሽ አትችልም ብያለሁ። Influence ያደርግሃል በዛም በዚህም ይሄን አምናለሁ። ግን በአቋም በኩል ግን ለሀገሬ ጥሩ የሆነ ነገር እመኛለሁ እንጂ ወዲያ ወዲህ ይሄኛውን ይሄኛውን አልልም። ጥሩ የሚሰራላት ቢመጣ ደስ ይለኛል። ጥሩ ነገሮች ከሁሉም ወገን አደንቃለሁ። በዓለም አቀፍ ፖለቲካ ላይ ግን የሚያስደንቁኝ ነገሮች አሉ።
በተለይ በመካከለኛው ምስራቅ ፖለቲካ ላይ ብዙ ጊዜ ስከታተል ቆይቻለሁና እዛ አካባቢ ወታደራዊ ነገሮች፣ ይሄ passion ይኸውልህ ቅድም ያልኩ እድሜ ላይ የጀመረ ነው። የመኪናው አደጋ የተፈጠረበት ያን ወቅት ማለት ነው። እና ከሰዎች ከኩዮቼ ወይም ከጓደኞቼ በተለየ የ military ጉዳዮች ላይ የተለየ passion አለኝ፣ የተለየ። እና እዛ ላይ አሁን እዚህ ማላብራራቸው ብዙ አስደናቂ ጉዳዮች አይቻለሁ። እሱም ፖለቲካ ነው ልትለኝ ትችላለህ። ለዚህ ነው መጀመሪያ እንለይ ያልኩት የሀገራችንና የውጭውን፣ እና እዛ ላይ ብዙ የሚያስደንቁኝ ነገሮች አሉ። እሱም ከሱም ካለፈ ደግሞ አልከታተልም ብዙም፣ ግን ካገኘው ግን ማነባቸው ነገሮች አሉ። በዚህ በስነ ጠፈር፣ በአቪዬሽን ኢንዱስትሪ አካባቢ፣ በ wildlife፣ የዱር አራዊት ምናምን አፈጣጠራችን በጣም ይገርመኛል። ይሄ ያስደንቀኛል።
ከሜዳ ውጭስ በምን ትዝናናለህ?
መዝናኛ የቅድም እንዳልኩ ነው። እግር ኳስ አያዝናናኝም አይደል ብያለሁ። መዝናናት ከፈለግኩኝ ግን እነዚህን አሁን የገለጽኩልህን በእነሱ ዙሪያ ያሉ የሚሽከረከሩ ጉዳዮችን ነው የምመለከተው። National Geographic እወዳለሁ በጣም። የ military መጽሐፎች በጣም ብዙ አነባለሁ። የ military ታሪኮች የሀገራችንም የውጭ። መዝናኛዬ እምልህ የ military ጉዳይ ስለ ጦርነት ስታነብ ሰዎች ይሞታሉ። ይሄ መዝናኛ ሊሆን አይችልም። ግን በዛ ነገር ላይ passion ስላለ በወታደራዊው በዲሲፕሊኑ፣ በስትራቴጂው፣ በምኑ ነው እኔ የምገረመው እንጂ ሰዎች የሚሞቱበት ቦታ ስለሆነ ጦርነት ነገም ተነገ ወዲያ የሚኖር እያልኩ አይደለም። ባለፉ ታሪኮችና በፍልሚያዎች ላይ የጦር መሪዎች የሚጠቀሙባቸው ስትራቴጂዎችን ማንበብ በጣም ወዳለሁ። እና አላውቅም ምክንያት ምንድን ነው ብትለኝ በዛ እድሜ የጀመረ ነገር ነው። ለምን እንደሆነ ግን አላውቅም። ግን አሁን ከእግር ኳሱ ጋር ደግሞ በስትራቴጂ በጣም ይስማማልና ጠቀመኝ። የሚገርምህ ነገር አድማጮች አሁን የብስራት ስፖርት አድማጮች ያውቃሉ። ብዙ ምሳሌዎችን የምሰጠው ከተለያዩ የህይወት ዘርፎች ምሳሌዎችን እየሰጠው ከእግር ኳስ ጋር ማብራሪያዎችን አቀርባለሁና ግን የ military በስትራቴጂ ግን የሰንዙ መጽሐፍ ከ2500 ዓመት በፊት የተጻፈውን በጣም እጠቀማለሁ። The Art of War የሚባለው። እና ይሄ በጣም የሚያስገርም ነገር አለው በውስጡ። ትርፍ ጊዜ ካለኝ እነዚህ ላይ ነው ማተኩረው ማለት ነው።